ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት የወንድ የዘር ፈሳሽ ቶሎ ማፍሰስ ችግሮችንና መፍትሄዎችን ይሆናል። እስከ መጨረሻው አብራችሁን ቆዩ። ብዙ ጊዜ ይህ ክስተት የሚፈጠረው በግላዊ አሊያም በጋራ ጭንቀት ውስጥ በሚገኙ ወንዶች ላይ ነው ይላሉ ጉዳዩ የሚገባውን ጥናት አድርገናል የሚሉ ባለሙያዎች። ቶሎ የዘር ፈሳሽን ማፍሰስ እውቅና ያለው የጤና ችግር ነው። ነገር ግን በሕክምና ቋንቋ የተሰጠው ፍቺ ግልጽ ያልሆነ፣ አሻሚና ተጨባጭ ቁጥር መስፈርቶች የጎደለው ነው። ይህ ደግሞ የሕክምና ባለሙያዎች ጉዳዩን መርምረው አግባብና ትክክለኛ ነው ብለው የሚያምኑበትን የሕክምና መንገድ ለማግኘት የሚያደርጉትን ጉዞ እጅግ ፈታኝና ግራ አጋቢ እንዳደረገባቸው ይናገራሉ። እንግዲህ አንድ ወንድ በወሲባዊ ግንኙነት ወቅት የዘር ፈሳሹን ቶሎ የማፍሰስ ችግር በተደጋጋሚ ካጋጠመው ጭንቀት ውስጥ ሊገባ ይችላል። ምክንያቱም በወሲብ ደስታን አለማግኘት ዞሮ ዞሮ የጋራ የሆነውን ግንኙነት መጉዳቱን አደጋ ላይ መጣሉ አይቀርምና። በዚህ የጤና ችግር እየተፈተኑ ከሆነ በቅድሚያ ወደ ጤና ባለሙያ መሄድ የሚያስፈልግ ሲሆን እስከዚያው ድረስ ግን ከስር የተቀመጡትን ነገሮች በቤት ውስጥ በማድረግ ወሲባዊ ሕይወቶ ላይ የተሻለ ለውጥ ማየት ይችላሉ። ወደ መፍትሄው ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን ከልብ እያመሰገንኩ ወደ መፍትሄው እንለፍ። አንደኛ፣ አካላዊ እንቅስቃሴ ማድረግ። መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ የዘር ፈሳሽ ቶሎ የማፍሰስ ችግርን ለመቅረፍ ምርጡ ዘዴ ነው። ውሃ ዋና፣ ሩጫ፣ የኳስ ጨዋታ፣ ጂምናስቲክ የመሳሰሉት እንቅስቃሴዎች እንደ መፍትሄ የቀረቡ ሲሆን መደበኛ የሆነ እንቅስቃሴ ማድረግ የማይችሉ ከሆነ ደግሞ ዮጋ መሞከር ጥሩ አማራጭ ነው። ሁለተኛ፣ አመጋገብን ማስተካከል። አንዳንድ የጤና ችግሮችን በምግብ ማከም እየቻለን ለምን ብለን መድኃኒት እንወስዳለን? ይህን ቀድሞ የዘር ፈሳሽንም ለማከም ወሲባዊ መነቃቃትን የሚያስከትሉ እንደ እንቁላል፣ የበግ ስጋ፣ ጥቁር ባቄላ የመሳሰሉ በአቅራቢያችን በቀላሉ የምናገኛቸውን ምግቦች መመገብ ይቻላል። ሶስተኛ፣ ስነ ልቦናዊ መፍትሄዎች። ባለሙያዎች እንደሚሉት ከሆነ ብዙ ጊዜ ይህ በወንዶች ላይ የሚከሰተው ያለ ጊዜ የዘር ፈሳሽን የማፍሰስ ችግር በአእምሮ ጭንቀትና ውጥረትም ሊከሰት ይችላል። አሉታዊ ሀሳቦችን ከአእምሮ ያስወግዱ። የተረጋጋ የአእምሮ ሁኔታን ይፍጠሩ። ብሩህ የሆነ አመለካከት ይኑርዎት። ለጭንቀት ቦታ አይስጡ። እንዲያ ካደረጉ ወሲባዊ ሕይወቶ ላይ የተሻለ ለውጥ ማየት ይችላሉ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።